ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾች፣ በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን በሰላም መጣችሁ እያልኩኝ፣ ዛሬ እንግዲህ የብዙዎቻችሁ ጥያቄ የሆነውን የእንጀራ አዘገጃጀት አሰራር በቤቴ ምን ይመስላል የሚለውን ሙሉውን ስራ ይዤላችሁ መጥቻለሁኝ። እያንዳንዱ የማደርጋቸውን step ኦች በደንብ አሳያችኋለሁኝ። እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትቆዩ ከወዲሁ ጋብዛለሁኝ። አዲስ ከሆናችሁ ደግሞ ስራዬን አይታችሁ ከወደዳችሁት subscribe በማድረግ ቤተሰብ እንድትሆኑኝ ስል በትህትና እጠይቃለሁኝ። ይህን የመሰለ እንጀራ ከፈለግን በ24 ሰዓት ውስጥ፣ ከፈለግን ደግሞ የ3 ቀን እንጀራ ማዘጋጀት እንችላለን። በጣም ለስላሳ፣ 3 ቀን ቢያድር ምንም አሙቁኝም የማይል የእንጀራ አሰራር ነው። ወደ ስራ ይዣችሁ እገባለሁ። አብራችሁን ቆዩ። የማቦካበትን እቃ አዘጋጅቻለሁ። እንዲሁም ወንፊት፣ እዚህ ጋር የጤፍ ዱቄት አብሽ ተጨምሮ የተፈጨ የጤፍ ዱቄት አለኝ። ከኢትዮጵያ ነው የመጣው። በጣም ቆንጆ ጤፍ ነው። 2 ኩባያ መጀመሪያ ያደርጋለሁ። አጠቃላይ የምጠቀመው አራት ተለቅ ተለቅ ያለ ኩባያ ነው። እንዳያችሁ ትልቅ ነው ኩባያው። በ measurement cup የሚሆን ከሆነ I think 2 ኩባያ ይሆናል ብዬ አስባለሁኝ። 4 ኩባያ የጤፍ ዱቄት እጨምራለሁኝ። ከዛ እነፋዋለሁኝ። ይሄንን በምንነፋው ሰዓት ዱቄቱ ንፋስ እንዲገባው ይሆናል። እንዲሁም ደግሞ ልስልስ ያለና ቆንጆ እንጀራ ይሰጠናል። እንዳያችሁት ደግሞ አላስፈላጊ ውስጥ ያለ ነገር ይወጣል ማለት ነው። እዚህ ጋር over left የሆነ እርሾ አለኝ፣ ወደ 1 ኩባያ ይሆናል። የምጠቀመው ውሃ በጣም ሙቅም አይደለም፣ በጣም ቀዝቃዛም አይደለም። Room temperature ብለን የምንለው ውሃ ነው የምጠቀመው። ልክ ከቧንቧ ላይ ቀድተን አስቀምጠነው እንዴት ነው ሞቅ ይል የለም፣ ልክ እንደዚህ አይነት ውሃ ነው የተጠቀምኩት። እርሾ ላይ ጨምርና እንደዚህ በዚህ መልኩ እርሾውን በደንብ አቀላቅላለሁ ከውሃ ጋር። ይሄ 500 ሚሊ ሊትር ነው የሚይዘው የምጠቀምበት ውሃ ኩባያው። ከዛ እርሾውን የነፋሁት ዱቄት ላይ አደርጋለሁ። የማቦካው ዛሬ እኔ በማሽን ነው። ስለዚህ በእጃችሁ ከሆነ ከ10 እስከ 12 ደቂቃ በደንብ እሽት ብታደርጉት ቆንጆ እንጀራ እንዲወጣልን ይረዳናል። በሚታሽ ሰዓት በመጀመሪያ በዚህ መልኩ በእርሾ ብቻ አቦካዋለሁ። ውሃውን እንዳያችሁት የሙቅ ውሃውንና የቀዝቃዛ ውሃውን ቀላቅዬ ነው የምጠቀመው። ከቧንቧ የሚወርድ ሙቅ ውሃ ሙሉ ለሙሉ ከዚህ በፊት ተጠቅሜው ቅልጥ የማለት ነገር አይቼበታለሁ። ስለዚህ ከቀዝቃዛውና ከሙቁ ቀላቅላችሁ እንደነገርኳችሁ room temperature የሆነ ውሃ አድርጋችሁ ተጠቀሙ። አብኩበት ሊጡን። ከዛ አሁን ውሃ ጠብ ጠብ እያረኩኝ በደንብ አድርጌ አሸዋለሁ ከ10 እስከ 12 ደቂቃ የሚሆን። ይሄ ተመልካቾቼ መጀመሪያ በደንብ አድርጌ በደረቁ ነው ማሸው። እንደነገርኳችሁ እንደዚህ ታሽቶልኛል። የተወሰነ ውሃ ጨምረና አሁንም ደግሞ መልሼ በደንብ አድርጌ አሸዋለሁ። አሁን ልክ እዚህ ደረጃ ላይ ሲደርስ እኔም እንደማደርገው በደንብ እንዲያሽልኝ ይሄኛውን ማሻ ቀይሬዋለሁ። ይሄኛው በደንብ ነው የሚያሸው። ያኛው ከሆነ ግን ትንሽ ጊዜ ይወስዳል። ስለዚህ በዚህኛው ደግሞ በደንብ አድርጌ አሸዋለሁ። ውሃ ከዛ በኋላ አልጨመርኩበትም። አጠቃላይ የተጠቀምኩት 1000 ሚሊ ሊትር፣ ያው 1 ሊትር የሚሆን ውሃ ነው። እንደዚህ አድርጎ በደንብ አሽቶልኛል። ከዚህ በኋላ ውሃ አልጨምርበትም።
ለ12 ደቂቃ የሚሆን አጠቃላይ በዚህ መልኩ አብኩቼው እንዳያችሁት እንደ ክሬም ነገር ነው የሚሆነው። በደንብ ሲቦካ ራሱ ያስታውቃል። ተመልካቾቼ እንግዲህ ሊጡ እንዳያችሁት ነው። ውፍረቱ ከዚህ በላይ አላቀጥነውም። ዙሪያውን አጣጥቤ በትንሽ ውሃ ከድኜ እንግዲህ ይሄንን አሳድረዋለሁ። ተመልካቾቼ እንግዲህ ይሄ በማግስቱ 10 ሰዓት 12 ሰዓት የሆነዋል ካቦካሁት። በአጠቃላይ እንዳያችሁት እንደዚህ ቦክቷል። ወቅቱ አሁን ሙቀት ስለሆነ ቶሎ ነው የሚደርሰው። እንደዚህ ስናቦካው ትንሽዬ ውሃ ከላይ ጨምርበታለሁኝ። ይሄ ከላይ ሻጋታ የሚመስለውን ነገር እደፋዋለሁ። ካልደፋ ነው እንጀራውን ያሻግትብናል፣ ቶሎ እንዲበላሽ ያደርገዋል። ስለዚህ እንደዚህ ሻጋታ ነገር ካለው ውሃ ትንሽ ውሃ ከላይ በመጨመር ድፉት። ከሌለው ግን መስራት ነው። መልሼ ወንፊት አደርጋለሁኝ። ከዛ በኋላ all purpose flour አለኝ። የዳቦ ዱቄት አልተጠቀምኩም እስካሁን ድረስ። All purpose flour ጋግሬበት በጣም ነው የወደድኩት። ጤፉን በሰፈርኩበት አንድ ኩባያ አደርጋለሁኝ። በዚህ አጋጣሚ ጤፉን ብቻውንም እንትን ማለት ይቻላል፣ ማጎብጎብ ይቻላል የጤፍ ዱቄቱን። ግን እኔ በዚህ መልኩ ልስልስ ያለ እንዲሁም ደግሞ ቆንጆ እንጀራ እንዳያችሁት ሆኖ ስላገኘሁት ለቤት ሳዘጋጅ በዚህ መልኩ ነው የማዘጋጀው። አሁን የማቦካው በ whisker ኡ ነው። በማቡኪያው ማቡካት ትችላላችሁ፣ እንዲሁም ደግሞ በእጃችሁ መቀላቀል ትችላላችሁ። ግን በደንብ እንዲያቦካው በእሱ ነው የምጠቀመው። High speed ላይ አድርጌ በደንብ አድርጌ አቦካዋለሁ ከ4 እስከ 5 ደቂቃ የሚሆን። ከዛ አሁን የምጨምረው ከቧንቧ የወረደ ሳልቀላቅል ከቀዝቃዛ ጋር ሞቅ ያለ ውሃ ማለት ነው። በእጃችን ልንነካው የምንችለው ውሃ ጨምራለሁ። ወደ አንድ ኩባያ የሚሆን ውሃ ተጠቅሜያለሁ። ውሃውን ባንዴ እንዳያችሁት ግልብጥ አላረኩትም። የሚያስፈልገው ከሆነ የምፈልገው ውፍረት ላይ እስከሚደርስ ድረስ፣ ቅጥነት ላይ እስከሚደርስ ይቅርታ፣ ጠብ ጠብ እያረኩ ነው። አጠቃላይ ያው አንድ ኩባያ ውሃ ማለት ነው። ደጋግሜ የምነግራችሁ ያው በብዛት ብዙ ጥያቄ ይመጣል እና በደንብ ለማስረዳት ያህል ነው። አሁን ይኸው እንደዚህ ቆንጆ ሆኖ አብክቶልኛል። ይሄ በቂ ይኸው አያችሁት ቅጥነቱን የዚህን ያህል ነው። ይሄንን ምንም አይነት ውሃ አልጨምርበትም ከዚህ በኋላ ጥርግርግ በስፓቹላ ነው የምጠርገው። በደንብ አድርጌ ጥርግርግ አድርጌ ከድኜ እንግዲህ በማግስቱ ጠዋት ላይ እንገናኛለን። ይሄንን ያደረግኩት ምንድነው ማታ ከመተኛቴ በፊት ነው ይሄንን ያቦካሁት። ተመልካቾቼ በማግስቱ ተገናኝተናል። ይኸው እንግዲህ ሶስት ሁለት ቀዝቃዛ ፍሪጅ ውስጥ ያደረ sparkling water እንዲሁም ደግሞ አንዱን normal ውጭ ያደረ አምቦ ውሃ አለኝ ማለት ነው። Sainsbury ነው የገዛሁት። ይሄንን ነው በብዛት የምጠቀመው። እንዳያችሁት እዚህ ጋር ሊጡ ኩፍ ያለ አይመስልም፣ ግን ውስጥ ለውስጥ ነው የሚብላላው። አያችሁት? ውስጥ ለውስጥ ነው የሚፈላው። እና ይህንን አሁን በ whisker በደንብ አድርጌ አቀላቅለዋለሁኝ። ከዛ አምቦውሃውን መጀመሪያ ቀዝቃዛውን አምቦ ውሃ አንድ እጨምራለሁኝ። አንድ ቀዝቃዛውን ከጨመረን አንድ ውጪ የተቀመጠውን ብንጨምር አሪፍ ይሆናል። አሁን እዚህ ጋር በጣም ማቅጠን አይጠበቅብንም። በኢትዮጵያ ምጣድ የምንጋግር ከሆነ እሱ ችግር የለውም። ምንም ያህል ቢቀጥን ቆንጆ እንጀራ ነው የሚያወጣው። ምክንያቱም እኔ ስላለኝ ሞክሬዋለሁ። ግን ልክ እንደኔ አሁን ቤላ ምጣድ የምትጠቀሙ ከሆነ የሚቀጥን ከሆነ እንጀራው አይወጣም፣ አይኑ አያምርም። እንደዚህ ስታዩት ራሱ ያስታውቃል። የሚያስፈልገው ከሆነ በጣም ወፍራም ይሆናል እና እስካሁን ድረስ ገና ሁለተኛውን አሁን ጨመርኩኝ። ይሄን አቀላቅለዋለሁኝ፣ ግን ትንሽ ያስፈልገዋል። የኔ ሶስተኛውን ትንሽ ከፍቼ ጨምሬበታለሁ። በጣም ትንሽ የሚያስፈልገው ከሆነ አንድ አስፍተን እያየን መጨመር እንችላለን። ከቀጠነብን ግን መመለስ ስለማንችል አወፍራችሁ ተውት ነው የምለው። የተወሰነ ጨምሬያለሁኝ። አሁን ደግሞ ወደ መጋገሩ እንሄዳለን። ይሄን ይመስላል። ያው እንዳያችሁት ነው ቅጥነቱ። ተመልካቾቼ አንዳንዴ ቪዲዮውን አጠር ለማድረግ ብዬ ብዙ cover የማላረጋቸው ብዙ የማልገልጻቸው ነገሮች ሊኖሩ ይችላሉ። ያልገባችሁ ነገር ካለ እዚህ ቪዲዮ ላይ comment ላይ ጥያቄያችሁን አስቀምጡልኝ። በተቻለ መጠን እመልሳለሁኝ። ምጣዱን በ165 ዲግሪ ሴንቲግሬድ ላይ ከፍቼዋለሁኝ፣ ለኩሼዋለሁኝ። ምንድን ያደረግኩት ጨው ነስንሼ በጨው በደንብ አድርጌ አሽቸዋለሁኝ። ይሄ ምጣድ በጣም ነበር ያስቸገረኝ የመጀመሪያ ጊዜ፣ ግን ምንም ነገር ሳልጠቀም በጨው ብቻ እያሰስኩኝ በጣም ቆንጆ እንጀራ ነው የሚያወጣው። ምጣዳችሁ ምናልባት የሚያስቸግራችሁ ከሆነ እንጀራውን ከማስፋታችሁ በፊት ጨው እንደኔ ነስንሳችሁ በደንብ አድርጋችሁ አስሱት። በዚህ አጋጣሚ ጓደኛዬ እምቢ ብሎኛል ምጣድሽ እንዴት ሆነ ታውቀዋለች፣ አይሰራም ነበረ በስነ ስርዓት፣ እኔም አልጋግርበትም ነበረ እና በዚህ መልኩ ነው የምጠቀመው። ተጠቀሙት እምቢ ካላችሁ ማለት ነው። የመጀመሪያውን እንጀራ አስፍተናል። እንዳያችሁት ይህን የመሰለ እንጀራ ወጥቷል። ትንሽ ወፈር ብሏል። ግን ምንድነው የማደርገው? ትንሽ ጨመር አደርግበታለሁኝ። ይኸው ይሄን የመሰለ እንጀራ እየጋገርኩ ነው። በጣም ቀላል ነው። ከዚህ በፊት እንግዲህ በዚህ መልኩ ካልሞከራችሁት ሞክራችሁ እዩት ነው የምለው። ትወዱታላችሁ። አንደኛ ጊዜያችሁን ይቆጥብላችኋል። ሁለተኛ ደግሞ የልፋታችሁን ዋጋ ደስ ብላችሁ ትበላላችሁ ማለት ነው። ያው እንጀራውን እንግዲህ ጋግሬ ጨርሼ መጀመሪያ እኔ ላስቲክ አላረኩበትም፣ ምክንያቱም እንዳይሻግት እንዳያልበው። አሁን እንደነገርኳችሁ እኛ ጋር በጣም ሙቀት ስለሆነ ቶሎ የመበላሸት እድሉ ሰፊ ነው የሚሆነው። ስለዚህ ከቀዘቀዘ በኋላ ላስቲክ ላይ አድርጌዋለሁኝ። ይሄንን የመሰለ እንጀራ ጋግሬ ጨርሻለሁኝ። እናንተም ሞክሩት። በ24 ሰዓት ውስጥ መጋገር የምትፈልጉ ከሆነ የጤፍ ዱቄቱንና የ all purpose flour ኡን አንድ ላይ አብኩትና በማግስቱ ልክ ባሳየኋችሁ መንገድ ጋግሩት ነው የምለው። ለዛሬ የነበረኝ ቪዲዮ ይሄን ይመስላል። ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም ደግሞ share በማድረግ ሌሎችም እንዲማሩበት ብታደርጉልኝ እጅግ በጣም ደስ ይለኛል። በሌላ ስራ እስከምንገናኝ bye።